በዛ ሸለቆ፣ በዛ ተራራ፣ በዛ ዋርካ ስር ከፍተኛውን ድል በመስራት ልጆቻቸውን ይዘው ሳይሸሹ፣ ሳይደነግጡ፣ ሳይፈሩ በስስትና በፍቅር የያዟቸውን ልጆች ለድል አብቅተዋል። በእውነት ሊመሰገኑና ልንኮራባቸው ይገባል። እጅግ በጣም ነው የምናመሰግነው። እንኳን ደህና መጡልን ብለናል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እሺ፣ በየሁሉም የተጠራችሁ እንግዶች፣ ለዚህ ታዳሚ የሆናችሁት ሁሉ እንኳን ለዚህ በዓል፣ እንኳን ከዚህ ለመሰባሰብ እንኳን አብሮ አደረሰን፣ እንኳን አደረሳችሁ እላለሁ። በመቀጠል እንግዲህ እንኳን በየደጃፋችን ለዚህ ያበቃን እላለሁኝ። ሁላችንም ደጃፋችን ርቆን ነበረ፣ አገራችን ርቆን ነበረ። ዛሬ ለዚህ ያበቃን ጌታ አልሐምዱሊላህ፣ ሁላችሁንም በጣም ጌታችንን ልናመሰግነው ይገባል። በመቀጠል ይህን መሰባሰብ የተገኘው በምንድን ነው? ይህንን ድግስ አሁን ደግሰን ይህንን ሁሉ ጀግና፣ ይህንን ሁሉ ቆንጆ፣ ይህንን ሁሉ ልጅ ለማብላት የቻልነው በምንድን ነው? በሰላም ነው። ለዚህ ሰላም ላበቃን ጌታ በጣም ምስጋና ይገባው እላለሁ። በመቀጠል አማራ የሚባለው ነገር በጣም ይሰማል። አማራ የሚባለው ነገር ጁንታ ሀገራችንን እንዴት አድርጎ እንዲያጋላታን፣ እንዴት አድርጎ በየደጃፋችን እንዲያሳድደን ሁላችንም የማንዘነጋው ነው። በመቀጠል አሁን እንግዲህ ይህን ያህል እፎይታ ካገኘን ለሚቀጥለው ወረራ እንዴት አድርገን እንታገለዋል የሚለውን አሁን በጣም ዝግጅቱ በጣም ደስ ያለ ነው። በጣም ደስ ያለ ነው። አሁንም ይሄ ስልጠና በጣም ደስ ያለ ነው። እንደዚህ ሆነ ባለመዘጋጀታችን ምናልባት ክፍተት አግኝቶ ጁንታ ተጠቅሞብናል። ከአሁን በኋላ ጁንታ አይጠቀምብንም። ከአሁን በኋላ ጁንታ ሀገራችንን አይገባም። አሁንም ቅድም እንደተገለጠው አገራችንን ገና አሁን አልለቀቀም፣ አልለቀቀም ገና አሁን። አሁንም አንድነት ያስፈልገናል። አሁንም አንድ እንድንሆን ያስፈልገናል። አንድ ባለመሆናችን ገብቶ ወንድሞቻችንን ብዙ ያልሆነ ነገር አድርጎናልና አሁንም አንድነታችን እንዲጠናከር በዚሁ መልእክቴን አስተላልፋለሁኝ። ምናልባት ፋኖ ማለት ጧት የአባት አያት ነው። አንድ ሰው ልጅ ሲወልድ ከበደ ተሰማ ብሎ ነው ስም የሚያወጣው። መከላከያ፣ ልዩ ኃይል፣ ፋኖ ማለት የአንድ ሰው ልጅ ማለት ነው። ስሙ ቢለያይ ከዚህ ቁንጫ መላላጫ አውጥተው ሊከፋፍሉ የሚፈልጉ ሰዎች አሉ። እነዛን ውስጡን ማጥራት አለብን። እነዛ ውስጡን ማጥራት አለብን። አማራ፣ አፋር፣ ኦሮሞ ብለው እንደሚከፋፍሉና አሁንም ፋኖ፣ ልዩ ኃይል፣ መከላከያ እያሉ የሚለያዩን አሁንም የጁንታን ፍርፋሪ ሲለቅሙ የነበሩ አሁንም በውስጣችን ስላሉ እነዛ ነቅሰን ማውጣት አለብን። አሁንም ስልጣን የጠማቸው አሁንም በውስጣችን አሉ። እኛ ፋኖዎች፣ እኛ መከላከያዎች፣ እኛ ልዩ ኃይሎች፣ እኛ ፖሊሶች ስልጣን አይደለም የምንፈልገው፣ አገራችንን ማስከበር ብቻ ነው። አንድና አንድ። እኛ አንድና አንድ አገራችንን ነው የምናስከብረው። ከስልጣናቸው አንደርስም፣ ከፖለቲካቸው ውስጥ አንገባም። ስለዚህ አሁንም ውስጡን እየነካኩ ስላሉ እነዛን አሁንም ነቅሰን ማውጣት አለብን። አሁኑ የጥይቱ ጥይት ሳይጮህ አሁኑ የሚነካኩን ስላሉ አሁንም እነሱ ከወዲሁ ቢቆሙልን እላለሁኝ። አሁንም መላእክት አክራሪ ምናምን የሚባል ነገር አለ። አዎ አክራሪ ነን እኛ፣ ለሀገራችን አክራሪ ነን። ሀገራችንን ለሚደፍር አሁንም አክራሪ ነን።
ኢትዮጵያን ለሚደፍር አሁንም አክራሪ ነን። ብሎም አማራን ለሚደፍር አሁንም አሁንም አክራሪ ነን። እኛ ከሃይማኖት አንገባም። ሃይማኖት የግል ነው፣ ሀገር የጋራ ነው። አሁንም በሃይማኖት ሽፋን የሚጠነቁሉና የሚገቡ አሉ። አሁንም እነሱ ነቅሰን እናወጣል። ኢትዮጵያ የሁሉም ሀገር ናት። የአማራ፣ የኦሮሞውም፣ የአፋሩም ናት። የሙስሊሙም የክርስቲያኑም ናት። ክርስቲያንና ሙስሊሙ ከአንድ ምሽግ ነው ደማችን አብሮ የተደባለቀው፣ አጥንታችን አብሮ የተከሰከሰው። ሙስሊም ለብቻው ጀግና ነው፣ ክርስቲያኑ ለብቻው ፈሪ ነው የሚባል ነገር የለም። ሁሉም ጀግና ነው። እና ይህን ያህል ካልኩ ይበቃኛል። አሁንም ሃይማኖት የግል ናት፣ አገር የጋራ ናት። ለኢትዮጵያ ለአማራ አሁን በኋላ አንበገርም። የጁንታ ፍርፋሪ ለቃሚዎችን ነቅሰን እናወጣል። እኛ ለሀገራችን አሁንም አክራሪ ነን። አሁንም ለሀገራችን ዳግመኛ አማራ ክልል እኛ ካላለቅን በቀር ልጆቻችን ቤታቸውን አይለቁም። በዚህ ይሄ ፋኖ በፋኖ ስም በመከላከያ ስም እኔ ውል እገባለሁ። እንግዲህ ወዲያ ደግሞ ለስልጠና ሁላችሁም ከ15 ዓመት በላይ ያላችሁ አሁንም ዝግጁ ሁኑ። እንሰልጥን። አሁንም አሁንም እንሰልጥን። አሁንም ለሀገራችን ወደኋላ አንልም። አመሰግናለሁ።
እናመሰግናለን። እባካችሁ ሞቅ ያለ ሞራል ስጡልን። በክብር ወደ መቀመጫቸው በክብር ተቀበሉልኝ። እባካችሁ ሞቅ እያደረጋችሁ በክብር። በእውነት እጅግ በጣም አስተማሪና እጅግ በጣም ለሀገራችን ክብር፣ ለሀገራችን አለኝታ፣ ለሀገራችን ፍቅርና አንድነት ይሄ ዋነኛና ትልቅ መልእክት ነው። ማንም ሰው ይሄን ሰምቶ መለወጥ ይችላል። ማንም ሰው ይሄን ሰምቶ ሀገር ወዳድነትን መማር ይችላል። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። ክብር ይስጥልን። እሺ ክቡራትና ክቡራን፣ አሁንም እንደቀጠልን ነን።